እንደሚናገር አምናለሁኝ። ዛሬ የማካፍለው ቃል የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን የሚል ነው። ክፍል 1 ነው። እግዚአብሔር ይመስገን። አምናለሁ የመንፈስ ቅዱስ ኅብረት ካንተ ጋር ይሁን፣ ካንቺ ጋር ይሁን፣ ከእኛ ጋር ይሁን፣ ከሁላችን ጋር ይሁን። ይህንን መልእክት ያገኘሁት በሁለተኛ ቆሮንጦስ ምዕራፍ 13 የመጨረሻው ምዕራፍ ቁጥር 14 ላይ ነው። እንደዚህ ይላል፣ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል። ወገኖቼ ከመጽሐፍ ቅዱስ ቃል እንደተማርኩት፣ ከብዙዎች የክርስትና ሕይወት እንደታዘብኩት፣ በራሴም ሕይወት እንደተለማመድኩት እነዚህ ሶስት ስራዎች በአንድ እግዚአብሔር በሥላሴ የሚፈጸሙትን ስናስተውላቸው ታላቅ የክርስትና ሕይወትን የሚያለማምዱ ናቸው። የመጀመሪያው አንድ አማኝ ጌታ ኢየሱስ ክርስቶስ ያደረገለትን እሱ የሰራለትን አውቆ በእሱ ስራ ጸጋን ተቀብሎ የማይገባውን ምሕረትና ቸርነት ከእግዚአብሔር እየተቀበለ የሚገባውን ግን ፍርድ ሳይቀበል በዚህ የሕይወት ዘይቤ የሚኖር ትልቅ ደስታና ሐሴትን ያገኛል። ጸጋውን ማወቅ፣ በጸጋው መኖር። ሐዋርያው ቅዱስ ጳውሎስ ኢየሱስ ክርስቶስን ሲያሳድድ ነው ጌታ ልሾምህ ታይቼሃለሁ ያለውና ከዚያ በኋላ በክርስትና ሕይወቱ በነበረው ጊዜ ለአዲስ ኪዳን ከተጻፉ 27 መጽሐፎች ውስጥ 14ቱን ነው የጻፈ። 14ቱም መጽሐፎች ውስጥ የመጨረሻውን ስናይ ሮሜን ስናይ ምዕራፍ 16 ቁጥር 24 የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይልና አሜን ይላል። አንደኛ ቆሮንቶስም ሲጽፍ ይሄንን ከማንበባችን በፊት አንደኛ ቆሮንቶስም ብናነብ መጨረሻው ምዕራፍ 16 ቁጥር 23 ላይ ይሄንኑ የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። ገላትያ ምዕራፍ 6 የመጨረሻው የጌታ ጸጋ ከመንፈሳችሁ ጋር ይሁን ይላል። ኤፌሶን ምዕራፍ 6 ቁጥር 24 ጌታችንን ለሚወዱ ሁሉ ጸጋ ይሁን ይላል። ፊልጵስዩስ 4:23 የጌታ ኢየሱስ ጸጋ ከመንፈሳችሁ ጋር ይሁን ይላል። ቆላስይስ እስር ቤቱ ነው እንኳን የጻፋቸው መጽሐፎች ይገርመኛል። 4:18 ላይ ይህን ሰላምታዬን በእጄ ነው፣ እንደዚህ ታስሮ ነው የሚጽፈው፣ በእጄ የጻፍኩላችሁ እኔ ጳውሎስ ነኝ ይልና እስራቴን አስቡ ብሎ ጸጋ ከእናንተ ጋር ይሁን ይላል። አንደኛ ተሰሎንቄ 5:28 ላይ የጌታ ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። ሁለተኛ ተሰሎንቄ ምዕራፍ 3 የመጨረሻው እንደዚሁ 18 ላይ የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። አንደኛ ጢሞቴዎስ ለጢሞቴዎስ እንኳን ሲጽፍ መደምደሚያው ጸጋ ካንተ ጋር ይሁን ብሎ ነው። ሁለተኛ ጢሞቴዎስም ላይ የጌታ መንፈስ ካንተ ጋር ይሁን፣ ጸጋ ከእናንተ ጋር ይሁን ይላል። ከጢሞቴዎስ ጋር የነበሩትን የዘረዘረ ስለሆነ። ለቲቶም ሲጽፍ ጸጋ ከሁላችሁ ጋር ይሁን። ለፊልሞና አንድ ፓራግራፍ ናት ሲጽፍ የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ዕብራውያን 13:25ም ለተበተነው ጸጋ ከሁላችሁ ጋር ይሁን። ስለዚህ የጌታ የኢየሱስ ክርስቶስ ጸጋ ሲባል በቀንም በሌሊትም ስንነሳም ስንቀመጥም ስንሰራም ከሌላው ጋር ስንገናኝ ልናስተውለው ልናሰላስለው የሚገባ ነው። ሁለተኛው የእግዚአብሔር ፍቅር ነው። የአብ ፍቅርን ነው የሚገልጸው እዚህ ላይ። የአብ ፍቅር ገብቶት አንድ ሰው እግዚአብሔር ምን ያህል እንደሚወደው ተረድቶ ካለው ፍቅር የተነሳ እንዲሁ ወዶት ለዓለም ሁሉ አንድ ልጁን እንኳ ዋጋ እስኪከፍል የላከለት እግዚአብሔር ወዶኛልና አዳነኝ የሚለው የገባው ሰው ከእግዚአብሔር ፍቅር የሚለየው ምንም ነገር እንደሌለ ከአሸናፊዎች እንደሚበልጥ አውቆ ሕይወቱን ይገፋል። ሶስተኛውና ከዛሬ ጀምሮ እግዚአብሔር በሚሰጠን አጫጭር ጊዜዎች የምንጠቀምበት ግን የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን የሚለው ነው።
የመንፈስ ቅዱስ ህብረት ከኛ ጋር ከሆነ የምናውቀው እኛ እሱን መምራት አንችልም፣ እሱ ሊመራን ይችላል። እሱ ሲመራ ደግሞ መልካም ነገር ይሆናል። በመጀመሪያ በሮሜ ምዕራፍ 8 ቁጥር 16 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። የእግዚአብሔር መንፈስ ከኛ ጋር ህብረት እንዳለው ካረጋገጥን ጨለማም ቢሆን ይበራል፣ ቅርጽም ያጣ ቢሆን ይስተካከላል፣ ባዶም ቢሆን ይሞላል። ምክንያቱም ሁሉ በሁሉ የሆነ ጨለማን ወደሚደነቅ ብርሃን የሚለውጥ ይህ መንፈስ ነው። ገና መጽሐፍ ቅዱስ ሀ ብለን መጀመሪያ ከፍተን ስናነብ ዘፍጥረት 1 ከቁጥር 1 ጀምሮ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ረቦ ይረብ በላዩ ላይ ሆኖ ይላል አንዳንዱ የግሪክ ትርጉም ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ከመንፈስ ቅዱስ ጋር ጨለማ የሆነው ነገር፣ ባዶ የሆነው ነገር፣ ቅርጽ ያጣው ነገር እንኳ ሲሆን ይስተካከላል። ሰው ጭንቀት ውስጥ አይገባም። ልክ ለምድር እንደተገለጸው እያንዳንዱ አማኝ የራሱ ሕይወት አካሉ እንኳ፣ አይምሮው እንኳ፣ መንፈሱ እንኳ፣ ነፍሱ እንኳ፣ ቤተሰቡ እንኳ፣ ወዳጁ እንኳ፣ ቤተ ክርስቲያን እንኳ፣ አገር እንኳ ከመንፈስ ቅዱስ ጋር ኅብረት ሲኖር ባዶነትም ይሞላል፣ ጨለማም ያበራል፣ ቅርጽ ያጣውም ቅርጽ ይይዛል። አሜን። ከመንፈስ ቅዱስ ጋር ኅብረት። ለዚህ ነው የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ወገኖቼ አናውቀውም አይደለም፣ ግን ሁልጊዜ አዲስ ነው የእግዚአብሔር ቃል። እስቲ ቆም ብለን ከዚህ በኋላ ባለን አስተሳሰብ ከመንፈስ ቅዱስ ጋር ያለንን ኅብረት ለማሰላሰል እንሞክር። ከመንፈስ ቅዱስ ጋር ያለን ኅብረት በጠዋት በማታ በቀን ስንጓዝ ምን ያህል ነው? ከመንፈስ ቅዱስ ጋር ያለን ኅብረት ስናስብ በመጀመሪያ ማወቅ ያለብን ይሄ ዘላለማዊ መንፈስ ነው። አንደኛ ዘላለማዊነትን ያመጣልናል። ዘላለም ማለት ስንት ዓመት ነው? የለውም፣ መልስ የለንም፣ የለውም፣ ቁጥር የለውም። ነገር ግን ይሄንን ካወቅን ባዶነትን፣ የሞተን ህሌናን ሁሉን ነፃ የሚያወጣውን ክርስቶስ የከፈለንን ጸጋ የምንረዳው በመንፈስ ነው። ዕብራውያን 9:14 ላይ በዘላለም መንፈስ አማካይነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔር ልታመልኩ ከሞተ ሥራ ህሌናችሁን ያነጻ ይሆን? ከመንፈስ ቅዱስ የተነሳ ከሞተ፣ ከባዶ፣ ከክስ፣ ከብስጭት፣ ካለመረጋጋት፣ ካለመቀባበል፣ ካለመተማመን፣ ካለመከባበር ይልቅ መንፈስ ቅዱስ ኅብረት ስናደርግ መርገም አይደለም፣ በረከት ይመጣል። ሟርት ሳይሆን መሻት ይሟላል። ሰላቢ ሳይሆን አትራፊ ይመጣል። ወገኖቼ አገርም ሕዝብም መሪም እያንዳንዳችን ይሄ ጉባኤ እንኳ መንፈስ አለው። የዚህ ጉባኤ መንፈስ ከሚቀጥለው ጉባኤ መንፈስ ይለያል። ምድር ላይ መንፈስ አለ። ትላልቅ መንግስታት የሚባሉት የፋርስ መንግስት መንፈስ፣ የባቢሎን መንግስት መንፈስ፣ የሮም መንግስት መንፈስ እየተባለ company እንኳን መንፈስ አለው። በዚህ በ21ኛው ክፍለ ዘመን American spirit ይባላል። የአሜሪካን መንፈስ፣ ሁሉም መንፈስ አለ። ግን ሁሉም መንፈስ አንደኛ ጊዜያዊ ነው፣ ሁለተኛ የሚያድን አይደለም በዘላለም ጉዳይ ላይ። ይሄ ዘላለማዊ መንፈስ ግን ታሪክ የሚለውጥ ስለሆነ የመንፈስ ቅዱስ ኅብረት ከእናንተ ጋር ከሁላችሁ ጋር ይሁን ከኔ ጋር ይሁን ብለን ስናሰላስል ስለ ዘላለማዊ ቁጥር ስለሌለው ነገር ነው የምናስብ። ከአይምሯችን በላይ የሆነ ነገር ነው የምናስብ። ሁለተኛ የእውነት መንፈስ ነው፣ የውሸት አይደለም፣ የሐሰት አይደለም፣ አሳች አይደለም፣ አታላይ አይደለም። ዮሐንስ 16:13 ላይ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ዓለም ሁሉም እውነትን ፍለጋ ይሯሯጣል። አንዳንዱ እውነትን ይኸው አግኝቻታለሁ ይላል። ግን እውነትን ካገኘ solution መኖር ነበረበት። ግን እውነቱ ስለሌለ መፍትሄው የለም። ከዚህ መንፈስ ጋር ግን ኅብረት ሲኖረን የእውነት የሆነውን ያሳየናል፣ የውሸቱን አይደለም።
የዘመኑን የውሸት መንፈስ ስናይ ልዩነትን የሚፈጥር ነው፣ ህብረትን የሚያመጣ አይደለም። በዘር ልዩነትን፣ በጎጥ ልዩነትን፣ በጾታ ልዩነትን፣ በ color ልዩነትን፣ በእድሜ ልዩነትን፣ በአገር ልዩነትን፣ በሁሉ ልዩነትን እያመጣ የሚያዋክብ ነው። ይሄ ግን ህብረት መልካምን ነገር አለ። ይሄ ሲመጣ ነው የእግዚአብሔር መንፈስ መጥቶ አለ ጌታ ኢየሱስ ክርስቶስ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህ በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ብዙ ነገር አለኝ፣ ነገር ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ግን እሱ እውነትን ይገልጽላችኋል። ያ የመንፈስ ቅዱስ ኅብረት ካንተ ጋር ይሁን፣ ካንቺ ጋር ይሁን። እውነትን የሚገልጽ እውነት ሲመጣ መረጋጋት ይኖራል። ለሞት እንኳ መጣ ቢባል ለእውነት ከሆነ ወገኖች፣ እውነት ከተገለጠልን እውነትን የሚገልጠው መንፈስ ከኛ ጋር ሲሆን አያስፈራንም። ሶስተኛ ይሄ ህብረት ሲኖረን የህይወት መንፈስ ነው፣ የሞት አይደለም። ይቺ ህይወት የምንላት አሁን እኮ ብዙዎቹ ህይወታቸውን ለመጠበቅ ብለው ነው በተለያየ ቦታ ተደብቀው እንዲያውም ህይወታቸውን የሚያጡ የምናያቸው ብዙ ነገሮች አሉ። ህይወት በደቂቃ የምትተመናት አንዳንድ ጊዜ የተወሰነ ደቂቃ አሁን መተንፈስ ቢያቅተን ይሄ ኮሮናው እኮ ዓለምን ያንቀጠቀጠ መተንፈስ አሳጥቶ ነው። እና ነገር ግን ህይወት እዚህ ላይ የምናየው ህይወት የዘላለምን ህይወት ነው። ሮሜ 8 ቁጥር 1 ጀምሮ ብናነብ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ ምክንያቱም የህይወትን መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ አርነት አውጥቷልና። ይሄ ሲመጣ እንደ መንፈስ ፈቃድ እንጂ እንደ ፈቃድ አንመላለስም። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን መንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለዚህ ሕይወትን የሚሰጥ ይሄን መንፈስ ቅዱስ በተነሳን ጊዜ ከእንቅልፋችን ልንተኛ በተዘጋጀን ጊዜ ወደ እንቅልፋችን፣ ቀን ወደ ስራችን ስንሄድ የመንፈስ ቅዱስ ኅብረት ከኔ ጋር ነው የምንልበትን በረከት መንፈስ ቅዱስ ሊያሳስበን ዛሬ ቃል ልኳል። የመንፈስ ቅዱስ ኅብረት ካንተ ጋር ይሁን፣ ካንቺ ጋር ይሁን፣ ከእናንተ ጋር ይሁን። ትልቅ ማስተዋልን የሚያመጣ ነው። አናውቀውም፣ እናውቀዋለን፣ እናስተውለዋለን። እዚያ ላይ ነው መንፈስ ቅዱስ ጥያቄው። ይሄ መንፈስ የልጅነት ስልጣን የሚያሰጥ መንፈስ ነው። ቅድም አንብቤዋለሁ። ሮሜ 8 ከ14 እስከ 15 በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸውና ካለ በኋላ አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። አባ አባ ብለን ስንጠራ ያን መንፈስ ስንቀበል መልካም ሐሳብ ያለው አባት ነው። መልካምን ነገር የሚያወርስ አባት ነው። ልጆች ከሆን ደግሞ ወራሾች ነን። ወራሾች ማለት የእግዚአብሔር ወራሾች ነን። የእግዚአብሔር ወራሾች ማለት እግዚአብሔር ይሞታል ሳይሆን እግዚአብሔር የከበረ ስለሆነ ክብርን ያወርሰናል ማለት ነው። ክብር ወራሾች ነን። ህብረታችን ከመንፈስ ቅዱስ ጋር ብቻ ሳይሆን የእግዚአብሔር አብ ልጅ መሆናችንን የኢየሱስ ክርስቶስ ዋጋ የከፈለልንን የምንረዳ እንዲያውም ከመከራው እንኳ ለመካፈል ፈቃደኛ የምንሆን ከመሆናችን የተነሳ ህብረቱ ከመንፈስ ቅዱስ ጋር ሲኖር ለእኛ ሊገለጥ ያለው ታላቅ እጅግ አስደናቂ መሆኑን የልጅነት መንፈስ ይሄ እንደ ልጅነት መንፈስ ቦግ ብሎ ታይቶን እንደ ልጅ የምንኮራ ደስ ብሎን የምንውለው የእግዚአብሔር መንፈስ ህብረት ሲኖረን ነው። ይህ መንፈስ ካንቺ ጋር ይሁን። ይህ መንፈስ ካንተ ጋር ይሁን። ይሄ መንፈስ ልክ እንደ ኢየሱስ ክርስቶስ ጸጋ እንዳልነው የጸጋ መንፈስ ነው። ይህን መንፈስ አልቀበልም ልንለው አይገባም። ዕብራውያን 10:29 ላይ የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል?
መልእክቱ የጸጋውን መንፈስ አልቀበልም ላሉት ምን ያህል ጥፋት እንደሚመጣባቸው ነው። ነገር ግን ጸጋ የምንለውን አሁንም ደግሜ ልናገር የምፈልገው የማይገባንን የሚሰጠን፣ የሚገባንን የሚነሳን፣ የሚጠቅመንን የሚያደርግ በእኛ ስራ ሳይሆን እኛ አንድ ሰው ምናልባት ምድረ በዳ ተንከራቶ ጽድቅን ለማምጣት በረሃብ በጥም ተቆራምቶ በስጋና በድንጋጤ ተመቶ በጠላትም ተጎድቶ ወይም ደግሞ ስር ምሶ ቅጠል በጥሶ ቅርንጫፍ ቀረጣጥሶ ግንዱን ቆርቁሮ ሊያገኘው የሚችለው የራሱ ስራ አይደለም፣ የጸጋ መንፈስ ነው ስንል የእግዚአብሔር ልጅ በከፈለው ዋጋ የሚያድን፣ የሚጠብቅ፣ የሚያሰማራ፣ የሚመራ መሆኑን የምንረዳው መንፈስ ቅዱስ ሲኖረን ነው። የጌታንም ጸጋ እንደገና መረዳት የምንችለው። ይሄ መንፈስ ቅዱስ ህብረት የጸጋ መንፈስ ነው። በጸጋ ነው የምናገኘው። መሻት ግን ሊኖረን ይገባል። ናፍቆት ግን ሊኖረን ይገባል። መጠማት ግን ሊኖረን ይገባል። ጸሎት ግን ልናካሄድ ይገባል። እምነትን ግን ልናነሳሳ ይገባል። ተስፋ ልንመለከት ይገባል። አጽንቶ የሚያቆም አንድ ሰው ብቻውን እንኳ ቢሆን ብዙዎቹ ያደረጉት እነ ጳውሎስ ይህንን ነው። ስድስተኛ የጥበብና የመገለጥ መንፈስ ነው። ኤፌሶን 1:17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ጥበብ መጣ ማለት ወገኖቼ ዓለም የሚያውከን፣ የሚያሳምፀን፣ የሚያስረብሸን፣ የሚያስበረግገን፣ የሚያንቀጠቅጠን ነገር ሁሉ የልቦናችን አይኖች ስለሚበሩ አያንቀጠቅጠንም። የልብ አይን ሲበራ መጀመሪያ የሚታየን የመጠራቱ ተስፋ ነው። ጠርቶሃል፣ ጠርቶሻል፣ ተጠርተናል። የሚያምን ብቻ አሜን ይላል። የሚታየን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ነው። አይ ጥበብና መገለጥ ሲመጣ የሚታየን ወገኖቼ ለኛ ለምናምን ከሁሉም የሚበልጥ የኃይሉ ታላቅነት፣ አሁን ለምናየው ኃያል ለተባለ በሽታ ይሁን፣ ኢኮኖሚ ይሁን፣ ፖለቲካ ይሁን፣ ምን ይሁን፣ በዚያ ይሁን፣ በዚህ ይሁን፣ መንግስት ይሁን፣ ህዝብ ይሁን፣ አገር ይሁን፣ ምን ይሁን፣ ከሱ የሚበልጥ የኃይሉ ታላቅነት፣ አሰራሩ ልዩ፣ መንገዱ ልዩ፣ አደራረጉ ልዩ የሆነው የእግዚአብሔር ጥበብና መገለጥ ሲመጣ የሚታየን ይሄ ዘላለማዊነቱ ነው። የተሸፈነ ነገር አለ፣ ያልተገለጠ ነገር አለ። ጠቢባን ያልገለጡት፣ ታላላቅ ህዝቦች ያልገለጡት፣ በአሁኑ ጊዜ ያለ የሚተራመስ ያልታወቀ፣ ፖለቲከኞች፣ ኢኮኖሚስቶች፣ military ምሁራን ያልገለጡት አለ። ጥበብና መገለጥ መንፈስ ሲመጣ ግን ይሄ የሚፈታና ዘላለማዊው ከሁሉ ጎልቶ የሚታይ ስለሚሆን ለዚህ የሚያስፈልገን የመንፈስ ቅዱስ ኅብረት ነው። ይህ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። በመጨረሻም የምናየው የክብር መንፈስ ነው። ወገኖች፣ ምናልባት በዓለም ላይ አሁን በዚህ ዘመን ለእኔ እንደሚገባኝ የሰው ልጅ ያላወቀው ነገር ቢኖር ክብር ምን እንደሆነ ነው። ክብርን ማወቅ አልቻለም። አዎ፣ ክብር የጎደለው ስለሆነ የጎደለው እንዴት ሊያውቅ ይችላል? ሁሉም ጎሎታል ነው የሚለው። ነገር ግን በክርስቶስ ሲሆን ደግሞ ይሞላለታል። እንዲሞላለት ግን የመንፈስ ቅዱስ ኅብረት ያስፈልጋል። የመንፈስ ቅዱስ ያስፈልጋል። አለበለዚያ የቱ ነው የከበረ፣ የቱ ነው የተዋረደ፣ የቱ ነው የሚያፈጥነን፣ የቱ ነው የሚያዘገየን የሚለው ልናውቅ አንችልም። አንደኛ ጴጥሮስ 4 ከቁጥር 1 ጀምሮ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። ብፁዓን የሚለው ደስተኞች ናችሁ፣ ሐሴት የምታደርጉ። ክብር የተሰማው ይደሰታል። ክብር የተሰማው ቀና ያደርጋል አንገቱን። ክብር የተሰማው ለዚያ ለክብሩ ከምንም በላይ በደስታ፣ በትጋት፣ በእምነት፣ በጽናት ይቆማል። የመንፈስ ቅዱስ ኅብረት ከእኛ ጋር ሲሆን ክብር ይሰማናል። በአጠቃላይ ከጊዜያዊ ዘላለማዊ ይበልጣልና የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። እውነትን ሊያውቅ የሚያስችል እሱ ነውና የሚያሳውቀንም እሱ ነውና ይሄ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን።
እንደ እግዚአብሔር ልጅ በነፃነት አባቱን ተማምኖ ለመጥራት የሚያስችለን ከመንፈስ ቅዱስ ጋር ኅብረት ስንሆን ነውና፣ እግዚአብሔር በሰራነው ሳይሆን እርሱ በሰራው ጸጋ እንድንኖር፣ እንደ ጥበበኛ እንድንኖር፣ ደስተኛ ሆነን እንድንኖር፣ በክብር እንድንኖር፣ እንደ እግዚአብሔር ልጆች እንድንመላለስ፣ ምንም ነገር ባይኖር አንድ እግዚአብሔር ካለ እግዚአብሔር በቂ ነው። እግዚአብሔር ብቁ ነው። እግዚአብሔር ኃያል ነው። ይህ ደግሞ የሚገለጸው በመንፈስ ቅዱስ ብቻ ነው። ዘፍጥረት 1 ላይ ገና ሲጀምር መንፈስ ረቦ ነበረ፣ የተተራመሰውን ሁሉ አስታወቀ። ራእይ መጨረሻ ላይ ሲደምር መንፈስም ና ይላል የከበረውን ኢየሱስን። ከዚህ ሰዓት ጀምሮ የመንፈስ ቅዱስን ኅብረት የምንጠማ፣ የምንፈልግ፣ የምንቃትት፣ ከሱ የምናዳምጥ፣ በሱ የምናይ፣ እንደሱ የምንናገር፣ በሱ የምንኖር እንድንሆን የእግዚአብሔር መንፈስ መልእክቱን ልኳል። እንጸልይ ሁላችን።